ሊጠናቀቅ ቀናት በቀሩት 2024 የዓለም ተጽዕኖ ፈጣሪ መሪዎች በርካታ አነጋጋሪና አይረሴ ንግግሮች ሲያደርጉ የተደመጡበት፣ ንግግራቸውም ለዓለም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ሁኔታዎች መለዋወጥ መልክ ቀያሪ ሆኖ ያለፈ ነው። ለኤንቢሲ ማታ የመረጥናቸውን እናስታውሳችኋለን።
And I'm going to actually do something really unusual, and I'm going to invite you to attend one of Donald Trump's rallies because it's a really interesting thing to watch. And what you will also notice is that people start leaving his rallies early out of exhaustion and boredom.
First, let me respond as to the rallies. She said people start leaving. People don't go to her rallies. There's no reason to go. And the people that do go, she's busing them in and paying them to be there and then showing them in a different light. So she can't talk about that. People don't leave my rallies.
ከግድያ ሙከራ የተረፉትና በ2024 የአሜሪካ ምርጫ ተመራጩ ፕሬዚዳንት ዶናልድ ትራምፕ ከተፎካካሪያቸው ካማላ ሀሪስ ጋር በምርጫ ቅስቀሳ ውስጥ ሲያደርጓቸው የነበሩ ንግግሮችና መወራረፎች ፈገግ ያደረጉና አይረሴ ሆነው ያለፉ ናቸው። ካማላ ሀሪስና ዶናልድ ትራምፕ ፊት ለፊት ባገናኛቸው ክርክር በእስራኤልና ሐማስ መካከል ያለውን አለመግባባት በተመለከተ ምክትል ፕሬዚዳንት ካማላ ሀሪስ ዓለም ለእስራኤልና ፍልስጤም የሁለት ሀገር መፍትሄ ማበጀት አለበት፣ እስራኤል ራሷን የመከላከል መብት አላት፣ እኛም እናደርገዋለን ሲሉ፣ በተቃራኒው ዶናልድ ትራምፕ እኔ ፕሬዚዳንት ብሆን በጋዛ የቀጠለው ጦርነት አይካሄድም ነበር፣ ካማላ ሀሪስ እስራኤልን ትጠላለች ሲሉ የተደመጡበት ነበር። ፕሬዚዳንታዊ ምርጫውን የሚያሸንፉ ከሆነ በሚሊዮኖች የሚቆጠሩ ስደተኞችን እንደሚያባርሩ በተደጋጋሚ ሲናገሩ የሚደመጡት ትራምፕ በምርጫ ክርክር ወቅት ስደተኞችን በተመለከተ ባደረጉት ንግግር ስደተኞች ውሻና ድመትን ይመገባሉ፣ ይህ ደግሞ ለሀገራችን አሳፋሪ ነው ሲሉ የተናገሩበት ንግግር አይረሴ ሆኗል።
In Springfield, they're eating the dogs, the people that came in. They're eating the cats. They're eating the pets of the people that live there.
የሁለቱ ተፎካካሪዎች ውረፋ የበዛበት ንግግር በዶናልድ ትራምፕ የምርጫ አሸናፊነት ቢጠናቀቅም ፈገግ የሚያሰኙ ሙግቶች የተስተናገዱበት ሆኖ አልፏል። ሌላኛው ፈገግታ ጫሪ ከነበሩ የ2024 የመሪዎች ንግግር መካከል የ81 ዓመቱ የአሜሪካው ፕሬዝዳንት ጆ ባይደን ኔቶ ለዩክሬን ስለሚሰጠው ድጋፍ ለጋዜጠኞች በተናገሩበት መድረክ የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን ፕሬዝዳንት ፑቲን ብለው በስህተት መጥራታቸው መነጋገሪያ ያደረጋቸው ጉዳይ ነበር። አሁን እድሉን ለቆራጡ የዩክሬን ፕሬዝዳንት ፑቲን እሰጣለሁ ሲሉ ባይደን ዘለንስኪን እየጠቆሙ ታይተዋል። ይህ የባይደን ንግግርም ተሰብሳቢዎችን ግራ አጋብቶ አልፏል።
Determination. Ladies and gentlemen, President Putin. President Putin is going to beat President Putin. President Zelensky.
በሩሲያ ዩክሬን ጦርነት አነጋጋሪ የሆኑት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቀናት በፊት ሀገራቸው ቀደም ብላ ዩክሬንን መውረርና ለጦርነቱ የተሻለ ዝግጅት ማድረግ እንደነበረባት የገለጹበት ንግግራቸው ያልተጠበቀ ነበር። ከ4 ሰዓት በላይ በፈጀው የፕሬዝዳንቱ ንግግር ከስልጣን ስለተነሱት የሶሪያው መሪ፣ ስለ አዲሱ የኒኩለር መመሪያና እንደ ምግብ ቅቤ ዋጋ ያሉ የአገር ውስጥ ጉዳዮች የተዳሰሱበት ቢሆንም ልዩ ወታደራዊ ዘመቻ በማለት ለሚጠሩት የ2022 ወረራ ጥንቅቅ ያለ ዝግጅት መደረግ ነበረበት ማለታቸው የጦርነቱ ጉዳይ ምን ያህል ለፑቲን ልብ የሚያነድ የተደፈረን ስሜት እንደፈጠረባቸው ያሳየ ይመስላል። ጦርነት ውስጥ እየተፈተነች ያለችው የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያ ዩክሬን ጦርነት 1000 ቀናትን ምክንያት አድርገው በአውሮፓ ፓርላማ ልዩ ስብሰባ ባደረጉት ንግግር ከፑቲን ጋር በተገናኘን ቁጥር ሁኔታዎች እየተባባሱ ይሄዳሉ ማለታቸው ሌላኛው ትኩረት የሳበ የ2024 ጉዳይ ነበር።
Ensuring that not a single one of the 1,000 days of this terrible war became a day of betrayal of our shared European values.
ወደ መካከለኛው ምስራቅ ስንመጣ ዛሬም ባለየለት የእስራኤል ሐማስ ጦርነት እለት ተዕለት ከሚዲያ የማይጠፉት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌላኛው በ2024 አይረሴ ጂኦፖለቲካዊ ለውጥ የሚፈጥሩ ንግግር ካደረጉ መሪዎች አንዱ ናቸው። የአክራሪውና ቀኝ ዘመሙ ሊኩዱ ፓርቲ መሪ ኔታንያሁ በዓመቱ በእስራኤል ሐማስ ጦርነት ሐማስን እናጠፋለን ሲሉ በርካታ ንግግሮች ማድረጋቸው አነጋጋሪ ሲያደርጋቸው፣ ምናልባትም ዛቻ ያዘለ ንግግራቸው ለጦርነት መፋፋም ቀጥተኛ ምክንያት ሳይሆን አልቀረም ይባልለታል። የተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንት ቻርለስ ሚሼል በዓለም የተለያዩ ክፍሎች እየተካሄዱ ያሉ አውዳሚ ጦርነቶችን በተመለከተ በጸጥታው ምክር ቤት ያደረጉት ንግግር ሌላኛው ልብ የሚነካ ንግግር ሆኖ ያለፈ ነው። ቻርለስ ግዙፍ የጦር መሳሪያ፣ የተሳለ ቢላዋ፣ ፈጣን የጦር አውሮፕላን፣ የጦር ጉሰማና እልቂት በሚሰማበትና በተንሰራፋበት ቀውስ ባየለበት አዲሱ ዓለም ሰላማዊነት የተሸነፈበት ዓለም እየተወለደ ነው ሲሉ ተደምጠዋል። በዚህ የዲፕሎማሲ አዳራሽ ተቀምጠን ሳለ በዩክሬን፣ በመካከለኛው ምስራቅና በሱዳን ጦርነት የበርካቶች ሕይወት እየተቀጠፈ ነው። ለሚሆነው ነገር ሁላችንም ተጠያቂዎች ነን። ነገር ግን አንዳንዶች የተሰጣቸውን ኃላፊነት እየተወጡ አይደለም። ዓለም ምንም ይሁን ምን ሰላም ይፈልጋል ሲሉ አጽንኦት ሰጥተው ነበር።
A permanent seat on this Security Council Is not a privilege, it is a responsibility. A grave responsibility bestowed on only five nations to be the guardians of world peace.
የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን በእስራኤል ሐማስ ጦርነት ፍልስጤም ምንም እንኳን ራስ ገዝ አገር ብትሆንም እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው ሲሉ ተደምጠዋል። እስራኤል የመካከለኛው ምስራቅና የዓለማችን ሰላም ዋነኛ ጠላት ናት በማለት ኤርዶዋን ያደረጉት ንግግር ሊጠናቀቅ ቀናት በቀሩት በ2024 ትኩረት የሳበ ከዓለም ሀያላን መሪዎች ንግግር አንዱ ነው። በስተመጨረሻም አነጋጋሪው የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሰሜን ኮሪያው መሪ ኪም ጆንግ ኡን የተደረገላቸውን በወታደራዊ ትርኢት የታጀበ አቀባበል እንጋብዛችሁ።